ከስንት ጊዜ በኋላ ከዚህ ሁሉ ጭንቅ በኋላ ደወልሽ። ተመስገን፣ ክብሩ ይስፋ መድኃኒዓለም። ተመስገን ተመስገን። ሀሎ ሜላቴ።
እማዬ እንዴት ነሽ?
ደህና ነሽ ወይ ልጄ? ምነው ጥፍት ብለሽ አስጨነቅሽኝ ልጄ።
እኔ ደህና ነኝ፣ አትጨነቂ። ትንሽ እኮ ስራ ስለበዛብኝ ነው። ይሳቅ አልነገረሽም እንዴ?
አረ እኔ ይሳቅን ካየሁት ሰንብቻለሁ። ምንም አልነገረኝም እንዴ።
እና ብሩንም አልሰጠሽም ማለት ነው?
የምን ብር? በቅርብ ብር ልከሽልኝ ነበር እንዴ?
አዎ፣ ከ15 ቀን በፊት እኮ ብር ልኬልሽ ነበር።
አረ እኔ ምንም ብር አላየሁም። እኔ ምልሽ ሜላቴ፣ ብሩን ከላክሽልኝ በኋላ አልተደዋወላችሁም ማለት ነው?
እሱማ ተደዋውለናል፣ ያው ግን ስለ ብሩ አላወራንም።
እኔን እናትሽን ነው እንጂ የረሳሽኝ፣ ስራም ቢበዛ ባልሽን አትረሽም ልጄ።
ኧረ እንደሱ አይደለም እማ። ያው ታውቂ የለ ሙሽርነታችንን እንኳን በደንብ ሳናጣጥም እኮ ነው ጥዬው ወደዚህ የመጣሁት። ስለዚህ በስልክ እንኳን ያው ማዋራት ግዴታ አለብኝ ብዬ ነው።
እውነትሽን ነው ልጄ። እኔ እናትሽ ችግር ሆንኩብሽና እንደ ወደ ስደት ሰው ሀገር ትሄድሽ እንጂ ልጄ መከራ ሆንኩብሽ።
ኧረ እማዬ እንደዛ አትበይ። አንቺም ከዚህ በላይ ይገባሻል እኮ። ደግሞ እንድታዝኝና ራስሽ እንድታስጨንቂ አልፈልግምሽ። ባይሆን ይሳቅ ስራ ሊበዛበት ስለሚችል አንቺ ሂጂና የላኩልሽን ብር ውሰጂ። ያ ብቻ አይደለም ደግሞ በደንብ ራስሽን እንድትንከባከቢ እፈልጋለሁ። እሺ?
እሺ ልጄ፣ አንቺም አትጨነቂ። ብሩንም ሄጄ ወስዳለሁ፣ ራሴንም እንከባከባለሁ። ምንም አትጨነቂብኝ ልጄ።
በቃ እሺ እማዬ፣ ሰላም ሁኚ። እደውልልሻለሁ እናቴ።
እሺ ልጄ፣ ደህና ሁኚልኝ። በቸር በሰላም ያገናኘን። እሺ ልጄ፣ ተመስገን፣ ክብሩ ይስፋ መድኃኔዓለም። የልጄን ድምፅ ያሰማኸኝ ተባረክልኝ።
ማነው? ማነው እንዴ? ማዘር እርስዎ ኖት እንዴ?
አዎ እኔ ነኝ።
ሰላም ነው?
ደህና ነኝ። አንተስ ደህና ነህ? እንዴት ነህ አንተ?
ሰላም ነኝ። ምን ነው ቢደውሉልኝ እዛው ያሉበት ድረስ መጣ ነበር እንዴ?
ተው እንጂ ልጄ፣ ድሮስ ደውዬልህ ነው የምትመጣው። ምን ነው ጣል ጣል አረከኝ? ምን ነው ተውከኝ ልጄ?
አይ ማዘር፣ ትንሽ ስራ ስለበዛብኝ እኮ ነው።
አይ እሱንስ ሜላትም ነግራኛለች። ግምቷ ልክ ነው ማለት ነው። እስቲ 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 ጣትህ አንተ ግራ እጅህን እስቲ አምጣው። እንዴ ቀለበቱስ የቃል ኪዳን ቀለበት የት ሄደ? ምንድን ነው?
እንትን ምንድን ማለት ልብስ ላጥብ ብዬ በዛው አስቀመጥኩትና ረሳሁት።
ተው ልጄ፣ እንዲህ አይደረግም። የቃል ኪዳን ቀለበት ከእጅ ላይ ማውጣት መጥፎ ሟርት ይጠራል። በል አድርግ፣ አይወለቅም።
እሺ እሺ፣ አደርገዋለሁ። ኑ ግቡ፣ በቃ ይቁሙ ማዘር።
እሺ ልጄ።
ኑ ግቡ፣ ኑ ግቡ፣ ግቡ፣ ቁጭ በሉ። መቼም ያው የወንደላጤ ቤት አልተስተካከለም። አረፍ በሉ እዚህ።
እሺ ልጄ።
መጣሁ እንግዲህ ጨዋታ።
እሺ። ይሄ ልጅ ምን እየሆነ ነው? ይሳቄ፣ ይሳቅ፣ አረ ይሳቅ፣ የት ሄድክ ደግሞ?
አቤት ማዘር። ያው ቀለበቱን አድርገው ብሎኛል ነበር። እሱን ልፈልግ ገብቼ እኮ ነው።
አገኘኸው?
አዎ አድርጌዋለሁ።
አዎ ጎሽ፣ እንደሱ ነው የሚደረገው። ይኸውልህ ልጄ፣ ደግ አይደለም። ሰው እኮ ምን እንደሚል አይታወቅም። ሜላቴስ ድንገት ቀለበትህን አውልቃ ብታይ እንደው ምን እንደምታስብ አስበኸዋል ልጄ?
አረ በጭራሽ አልደግሞም። ከዚህ በኋላ እንዲች ብዬ አላውልቀውም።
እኔ የምልህ እንደው ተሳስቼ ነው እዚህ ጋር የአንተና የሜላት የሰርጋችሁ ፎቶ እዚህ ላይ አልነበረ?
አቤት። አዎ አዎ ነበረ።
ቀለበቱንስ ልብሴን ላጥብ ነው አልክ። ደግሞ ፎቶግራፉን ምን ልታደርግ አወረድከው?
አይ እዚህ ቁጭ ብሎ እኮ አቧራ ከሚጠጣ ብዬ እሷ ስትመጣ አንደኛውን አደርገዋለሁ ብዬ ነው ውስጥ ያስገባሁት።
አረ ደግም አይደለ ይሄ መጥፎ ነው። በል ሂድና አንጣና ስቀል። እንሰውስ ምን ይላል? አስቀል እንጂ ነውር ነው።
እሺ እሺ ማዘር ሰቅለዋል።
የሚገባ ነው።
ይኸው ማዘር። እንዲህ ሲሆን ነው የሚያምርበት አይደል?
አዎ ይኸውልህ፣ አሁን እንዲህ ስታየው ለቤቱ ራሱ ግርማ ሞገሱ ውበቱ አልመጣም።
አዎ።
እንዲህ ነው የሚደረገው የባለ ትዳር ቤት።
እሺ ማዘር፣ እሺ። ይኸውልዎት ማዘር ደግሞ ከዚህ በኋላ ሲፈልጉኝ ይደውሉልኝ። እዛው ያሉበት ድረስ እኔ ራሴ እመጣለሁ። እንዲች ብለው ወደዚህ ሰፈር እንዳይመጡ።
እኔ አንተ ስራ ይበዛብሃል ብዬ ነው እንጂ ይሄንን ሁሉ መንገድ መምጣት ፈልጌ መሰለህ?
አይ ቢሆንም እርስዎን እዚህ ድረስ ማስመጣት ትልቅ ኃጢአት ነው።
አይ ልጄ መተህ ብትጠይቀኝ እኔ መች ጠላሁኝ እንዴ? አሁን ሜላቴም ልትመጣ ገና አንድ አመት ነው የቀራት። እኔ እናንተም ዝምድናችንን እየተራራቅን እንዳናጠፋ መጠያየቁ ደግ ነው ልጄ። እኔስ ይህንን ሁሉ የእግር መንገድ መምጣቱን ወድጄው መሰለ? አንተ ስትጠፋብኝ ጊዜ ነው መተህ ከጠየቅከኝ እኔ እንደው ደስ ነው የሚለኝ ልጄ፣ ጠይቀኝ። ደሞ አለፈ ስትልም በመንገዱ ጎራ ብለህ ወደ ማታ ምራትህን በልተህ ከኔ ጋር ተጫውተህ ወደ ቤትህ ትገባለህ።
እሺ እሺ፣ እመጣለሁ ማዘር፣ ጠይቆታለሁ። በጭራሽ እንደዚህ አይነት ነገር አይደገምም።
በቃ እንዳትቀር ልጄ።
በቃ ማዘር፣ የተላኩንም ብር ከባንክ አውጥቼ ልስጦት።
እጅህ ላይ የለም?
በዛውም ልሸኞት። አዎ ከ ATM አውጥቼ እሰጦታለሁ።
እሺ ልጄ፣ እሺ ይሁን።
ነይ ቤዚ፣ ነይ ግቢ። ምንድን ነው ደምነሽው?
ልብስህን ነው አጥቤልህ።
የኔ ፍቅር እንክብካቤሽ በጣም እየበዛብኝ ነው።
ኧረ እባክህ ልብስ ማጠብና ምግብ መስራት ደግሞ እንክብካቤ ሊባል ነው?
ታዲያ ከዚህ በላይ ምን ታደርጊልኛለሽ?
የኔ ፍቅር ችዬ ከዚህ በላይ ባደርግልህ በጣም ደስ ይለኛል።
የኔ ውድ የምትችይውን ነገር ሁሉ እያደረግሽልኝ እኮ ነው።
የማደርግልህ ነገር ሁሉ አንተን ካስደሰተ ለእኔ በቂ ነው።
እኔ የምለው ዛሬ የሆንሽው ነገር አለ እንዴ? ደብሮሻል?
ያስታውቅብኛል?
አይኖችሽ ላይ እኮ ያስታውቃል። ከፍቶሻል?
አዎ ከፍቶኛል።
ምንድን ነው የተፈጠረ ነገር አለ እንዴ?
ከዚህ በኋላ እንደ ድሮ መምጣት አልችልም።
ቆይ ምን ማለት ነው?
ከዚህ በኋላ አንተ ጋር መጥቼ ማደር አልችልም። አንዳንዴ ብቻ ነው መምጣት የምችለው።
ምንድን ነው የተፈጠረ ነገር አለ?
ትናንትና ወንድሜ ልጠይቀው ሄጄ ነበር። ዛሬ እንደሚፈታ ነግረውኛል።
ቆይ ወንድምሽ ይሄን ያህል ኃይለኛ ነው እንዴ?
ኃይለኛ ነው። ኃይለኛ ባይሆን ይህን ሁሉ ዓመት እስር ቤት ይቆያል? ደግሞ እኮ በደንብ አልሰማኸኝም እንጂ ነግሬህ ነበር ኃይለኝነቱ። ምነው ዝም አልክ?
ምን እንደምልሽ ግራ ገብቶኝ ነዋ።
ያው እንደ ድሮ አይሆንም እንጂ እኮ አልፎ አልፎ መምጣቴ አይቀርም።
ቤዚ፣ ይሄ ነገር ለእኔ በጣም ከባድ ነው።
የኔ ፍቅር፣ ይሄ ለእኔም በጣም ከባድ ነው። ግን ደግሞ ነገሮች እስኪመቻቹልን ድረስ እንደዚህ እናደርጋለን። ባገኘሁት ክፍተት ሁሉ ደግሞ መምጣቴ የማይቀር ነው።
እንደዚህ በለመድኩሽ ሰዓት ግን ይሄ ነገር መፈጠሩ በጣም ያሳዝናል።
ምናልባት እኮ እስር ቤት ብዙ ትምህርቶችን አስተምሮት ሊሆን ይችላል። እንደ ድሮ ኃይለኛ ላይሆን ይችላል።
እኔ ምኞቴ እንደዛ እንዲሆን።
ጸልይ፣ ፈጣሪ ደግሞ ሁሉን ነገር ያስተካክልልናል። ከመምጣቱ በፊት ላገኝ ብዬ ነው የመጣሁት። ልሂድ በቃ።
እና መሄድሽ ነው?
ፍፄ እንዴት ነው አሁን? ቀለል አለ?
ምንም አይደል።
በቃ አሁን ፍፄ ሁሉንም ነገሮች እንደ አዲስ መጀመር ይኖርብሃል።
ያለፈው ነገር እኮ በህይወቴ ብዙ ዋጋ አስከፍሎኛል። ከሁሉም ነገር ወደ ኋላ ቀርቻለሁ።
ያለፉት ነገሮች ሁሉም እኮ ለበጎ ናቸው ፍፄ።
በህይወቴ አንድ የማይገባኝ ነገር ምን እንደሆነ ታውቂያለሽ? ሰዎች በህይወታቸው ሲፈተኑ፣ መከራ ሲያዩ፣ መካሪው ሁሉም ነገር ለበጎ ነው የሚለው ነገር።
ታዲያ ምን ሊባል ይችላል? አሁን በተፈጠረው ነገር ከህይወት ብዙ ነገር አልተማርክም?
አልተማርኩም፣ አልተማርኩም። ምክንያቱም ሁሉም ነገር በህይወታችን ዋጋ አስከፍሎናል። ታውቂያለሽ፣ ለበጎ ነው የሚለው ነገር ብዙ አሳጥቶናል። ተመልከችኝ እስኪ እኔን አሁን ምን ላይ እንዳለው ታውቂያለሽ? ዜሮ ዜሮ ላይ ነኝ።
ነገ እኮ የተሻሉ ነገሮች ይመጣሉ ፍፄ።
ነገ ላይ ስቆም ብቻ ነው ስለ ነገ ማውራትም ማሰብ የምችለው።
ካላየህ አታምንም ማለት ነው።
ረሳሽኝ እንዴ?
አልረሳሁህም። እሺ ምን እያሰብክ ነው?
አላውቅም። ገና ለማሰብ እየሞከርኩ ነው።
ለማንኛውም ፍፄ ጊዜ ወስደህ ተረጋግተህ ማሰብ ይኖርብሃል።
እሺ።
ወይ ፍፄ፣ ጭራሽ አስፈሪነቱ ጨምሮ መጣ እንዴ?
ምንድን ነው በየቀኑ የምትደውለው? አይሰለቻትም እንዴ? ስራ ፈት። Hello ሜላት።
መቼም ተሳስተህ መሆን አለበት።
ኧረ አልተሳሳትኩም።
ከመቼ ጀምሮ ነው ታዲያ እኔን ሜላት ብለህ መጥራት የጀመርከው?
እሺ ሜሉ እንዴት ነሽ?
አንተ የእኔ ፍቅር ብለህ አልነበር እንዴ የምትጠራኝ?
እሺ ይቅርታ ተኝቼ ስለነበርኩ ነው።
ዛሬ ምንድን ነው የሆንከው እንዴ? ሳትዋሽ ንገረኝ።
ደክሞኝ ተኝቼ ነበር አልኩሽ እኮ አይደል እንዴ?
አታሽ ናፍቄ ነው አይደል እንደዚህ የምትሆነው?
ባትናፍቂ ነበር የሚገርመው። ጥለሽኝ ከሄድሽ እኮ እንደ ቀልድ 3 ዓመት ሞላሽ።
የኔ ማር፣ እኔም እኮ በጣም ትናፍቀኛለህ። እንደምንም ጨከን በልልኝ እሺ። አንድ አመት ብቻ ናት የቀረችኝ። እሷ እንደምንም ጨርሻ ትመጣለሁ።
ምን አለ እዛው ፍግም ብለሽ ብትቀሪ።
ምን አልከኝ? አልሰማሁም።
አይ እኔም ትናፍቂኛለሽ ልልሽ ፈልጌ ነው። አንድ አመቱን ራሱ እንዴት እንደማሳልፈው አላውቅም።
ያው ስራ ቢበዛብኝም በየቀኑ ግን ሳላቋርጥ እደውልልሃለሁ። እሺ ማሬ።
እሺ።
ቻል አድርገው። እሺ የኔ ፍቅር። ግን እናቴ እንዴት ናት?
ደህና ናቸው።
በጣም ደስ ይላል። በቃ የኔ ፍቅር ደህና እደርልኝ። እሺ ነገ እደውልልሃለሁ። እስከዛው ትናፍቀኛለህ።
እሺ ደህና እደሪ። እንዴት እንደሰለቸሽኝ ብታውቂ።
ምንድን ነው ለራስሽ ቢሆን እንጂ።
እንደ ድሮ ታጎርሰኛለህ ብዬ እየጠበቅኩ ነው።
የአሁን ጉርሻ እንደ ድሮ አይጣፍጥሽም።
ራስሽ በእጅሽ ብትበይ ይሻላል።
ምንድን ነው ልዩነቱ? ድሮም እኔ ነኝ የማዘጋጀው፣ አሁንም እኔ ነኝ የማዘጋጀው።
ምናልባት ስለጠየቅሽኝ ይሆናል።
አጉርሰኝ ብዬ መጠየቅ አልነበረብኝም?
እንደዛ ማለት አይደለም። ለማንኛውም እንኪ።
ፈጣሪ ሆይ ምን እየተፈጠረ ነው? በጭራሽ ይሆናል ብዬ ያላሰብኩት ነገር ነው። እባክህ ፈጣሪ ልትፈትነኝ እንዳይሆን እውነት አድርገው። ነገሮችን የሚያስተካክልልኝ ብቸኛ ነገር ይሄ ነው። ከዚህ ውጭ ምንም ሰበብ ፈጥሬ ከዚህ መውጣት አልችልም። ፈጣሪ ሆይ ምን እየተፈጠረ ነው? በጭራሽ ይሆናል ብዬ ያልጠበቅኩት ነገር ነው። እባክህ ፈጣሪ ልትፈትነኝ እንዳይሆን እውነት አድርገው። ነገሮችን የሚያስተካክልልኝ ብቸኛ ነገር ይሄ ነው። ከዚህ ውጭ ምንም ሰበብ ፈጥሬ ከዚህ መውጣት አልችልም።
አመመሽ አይደል?
ኧረ ደህና ነኝ።
ወይኔ እየነገርኩሽ ባላጎርስሽ ይሻል ነበር። ስላጎረስኩሽ እኮ ነው የጣላሽ።
ለእሱ ነው ብለህ ነው?
ታዲያ እኔ ስላጎረስኩሽ አይደል እንዴ ጣላሽ?
ራሴ ብቆርስ አይጣላኝም ነበር ማለት ነው።
የለመደው እጅ አይደል? ለምን ይጣላሻል?
እሺ ለማንኛውም አነጣጥፌልሃለሁ፣ ግባና ተኛ።
ማነው? እንዴ! ወይኔ ልጄ፣ ወይኔ ወይኔ ልጄ፣ ሜላት ሜላት ነሽ? ወይኔ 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 ፈጣሪ፣ ወይኔ ፈጣሪ፣ ልጄ ነሽ አንቺ። ወየው ሜላት፣ ምነው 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 እመጣለሁ ፈጣሪ ምስጋና ይግባ፣ ምስጋና ይድረስ። ጉልበቴም ከዳኝ ልጄ።
ትንሽ እናቴ።
ልጄ ምን አይነት ዱብዳ ነው? እኔ እኮ የምጠብቅሽ የዛሬ ዓመት ነው ገና።
ከዚህ በኋላ የሰው ሀገር ምን ያንከራትተኛል ብለሽ ነው? የሚያስፈልገንን ሁሉ አደረግን አይደል?
አዎ እሱ እውነትሽን ነው። የምንፈልገውን ነገር አድርገናል። ግን እመጣለሁ ብለሽኝ ስላልሆነ በቃ እኔ ጉልበቴ መቆም ሁሉ አቃተው ልጄ።
እማዬ ያስደነገጥኩሽ አይደል? እኔ እኮ surprise አደርግሻለሁ ብዬ ነው።
እኔ የምልሽ ልጄ እንደው አብሮሽ ማንም የለም ብቻሽን ነው እንደ የመጣሽው?
ማንም የለም እማዬ። ገና እንደወረድኩኝ እኮ ነው ታክሲ ይዤ ከኤርፖርት የመጣሁት። እቃዬ ራሱ ከጉምሩክ አልወጣም እኮ እናቴ።
እሰይ ተመስገን ተመስገን አምላኬ ተመስገን።
ከአልጋ መውረድ የማትችይዋ ሴትዮ አሁን ወጣት ሆነሽ እንደዚህ አምሮብሽ ጭራሽ በር መክፈትም ጀመርሽ።
አይ ልጄ እድሜ ላንቺና ለይስሐቅ። እኔ እኮ በሽታዬን ሁሉ ረስቼዋለሁ። እውነት
አይ እናቴ።
ኧረ ይህ ህልም ነገር ነው የሚመስለኝ። እውነት በእውኔ ልጄን አቅፌሻለሁ። በይ ነይ እስቲ ግቢ ልጄ።
ላይ የነበረው ህይወቴ ቁልቁል ወርዷል። ከፍታ ላይ የነበረው ማንነቴ ዛሬ ዝቅ ብሏል። ከወደኩበት ቁልቁል ተነስቼ ወደ ነበርኩበት ከፍታ መመለስ አለብኝ።
እኔ ፍቅር ይቅርታ በጣም አስጠበቅኩ አይደል?
ምን ሆነሽ ነው? በሰላም ነው?
ጠዋት ስነሳ ወንድሜ የለም። ካሁን ካሁን ይመጣል እያልኩ ስጠብቀው አልመጣም። ከዛ ትቼው መጣ።
የት ሄዶ ነው?
እኔ እንጃ። እንዳልደውልለት እንኳን ስልክ እንኳን አልያዘም።
እሺ እሱን ታዩና አሁን ለማንኛውም ወደ ገደለው እንግባ። ለምንድን ነው የፈለግሽኝ? አጓጓሽኝ እኮ።
ለመስማት ዝግጁ ነህ?
ለመስማት ዝግጁ ባልሆን ከአንቺ ቀድሜ እዚህ እገኝ ነበር።
የኔ ፍቅር አርግሻለሁ። ምነው ዝም አልክ? ደስ አላለህም እንዴ?
አይ ደስ ብሎኛል። ጠብቄው ስላልነበር ነው የደነገጥኩት።
ተመስገን አምላኬ። አትቀበለኝም ብዬ በጣም ፈርቼ ነበር። ተመስገን አምላኬ።
ምን ነው?
አይ አትቀበለኝም ብዬ በጣም ፈርቼ ነበር።
እሺ ግን ይሄ እንዴት ሊሆን ቻለ?
እኔ እንጃ። ምናልባት ፈጣሪ ግንኙነታችንን ለማጠንከር ፈልጎ ይሆናል።
ቤዚ ምን ነው ዝም አልሽ?
ሀሳብ ይዞኝ እኮ ነው።
ምንድን ነው ነገርሽኝ አይደል እንዴ?
አይ ሌላ ሀሳብ ነው።
እሺ ደግሞ ምንድን ነው እሱ?
የኔ ፍቅር አብረን መኖር ያለብን አይመስልሽም?
ይሄን ውድ ትንሽ ጊዜ ብንቆይ አይሻልም?
ውዴ ከዚህ በኋላ ምንድን ነው የምንጠብቀው?
ማለት ያው እርግዝናውም ገና ነው። ቢያንስ እሱ እስኪደርስ ድረስ ትንሽ መታገስ አይሻልም?
ይኸውልህ የኔ ፍቅር ሴት ልጅ እርግዝና የሚያምርባት ከባሏ ጋር ስትሆን ነው። ካልሆነ የሰፈሯ ሰዎች ሲያዩት ሌላ ስም ነው የሚያወጡላት።
ይኸውልሽ የኔ ማር፣ እኔም እኮ ደስ ይለኛል፣ ግን አንዳንድ ነገሮችን ላስተካክል ብዬ ነው።
የኔ ፍቅር ያለው ነገር እኮ በቂ ነው። ደግሞ ዋናው ነገር አብሮ መኖራችን ብቻ ነው። ደግሞ ይህንን ለተወሰነ ጊዜ አብረን ኖረን አይተነው የለ እንዴ?
እሺ በቃ ይሁን እንዳልሽ።
እሺ የኔ ፍቅር ከወንድሜ ጋር ተማክሬ ያለውን ነገር አሳውቅሃለሁ። እሺ
እሺ።
አትጨነቅ። ደግሞ ፈጣሪ ሁሉን ነገር ያስተካክልልናል። እሺ
ምን አማራጭ አለ?
ይኸው የናፈቅሽው ቤት።
ተመስገን። ለሱ ምን ይሳነዋል እማዬ?
እውነት ነው። እንደው ድንገት ትተሽ የሄድሽው ቤት ስትመጪ እንደው እንደነበር አገኘሽው የኔ ልጅ።
ሁሉም እንደነበረ። እማ።
ወዬ ልጄ።
እኔ ስሄድ እዚህ ጋር የሰርጋችን ፎቶ ተሰቅሎ ነበር አይደል?
ይሄ ልጅ ምን ሆኗል? ትናንትና ስመጣ ፎቶ አልነበረም። በል ስቀል ብዬው አሰቅየው ነበር የሄድኩት።
አሰቅየው ማለት?
ብሩን ልወስድ ስመጣ ፎቶአችሁ ከዚህ ከግርግዳ ላይ ወርዷል። ተው ለሰው አይንም ለምንም ጥሩ አይደለም፣ ይሄንን ፎቶ ስቀል ብዬው አሰቅየው ነበር የሄድኩት።
እና አልሰቀለው?
አረ ሰቅሎታል። በአይኔ በብረቱ ነው ያየሁት።
ታዲያ ለምን አወረደው?
እኔ ምን አውቃለሁ? እስቲ ቆይ ከጓዳ ነበር ያመጣው። እስቲ ነይ እንዴ ትናንትና ከዚህ ነበር ይዞት የወጣው። የት አድርጎት ይሆን? ኧረ የለም፣ በዚህ በኩል የለም እባክሽ። ይሄ ወረቀታ ወረቀት ነው።
ይችላል እማዬ።
እስቲ ቆይ እዛ ካድርጎት ይሆን? እዚህም አላደረገው።
ወይ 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 እማዬ እጄ ተጣበቀልሽ።
እንዴ እንዴ ምን እንዴት ጎሽ አገኘሽው?
አገኘሁት።
እሰይ
አንቺ
እሰይ።
አያምርም?
በጣም ያምራል እንጂ ስታምሩ። እሰይ።
ታዲያ ለምንድን ነው ወስዶ እዛ ውስጥ የከተተው?
እኔ እንጃ። ትናንትና ያለኝ እሷ ስትመጣ ይሰቀላል አቧራ ይነካዋል ብዬ ነው አለ።
የእኔ ምስኪን። ታዲያ እዛ አቧራው አይብስም እንዴ?
አይ ወንድ ልጅ ደግሞ ይህንን የት ያውቃል ብለሽ ነው?
እና ልስቀለው?
እንዴ የቤቱ ባለቤት አንቺ ሆነሽ ማንን ታስፈቅጃለሽ? ስቀዩ እንጂ። የኔ አበባ የኔ ልጅ ስታምሩ እኮ።
እሺ ልስቀለው።
ተመስገን።
እንዴ ማዘር፣
ምን ነው ደነገጥክ ልጄ? ምን ሆነሃል?
እርሱ እዚህ ምን ይሰራሉ?
ምን ይሰራሉ ማለት ምን ማለት ነው? የልጄ ቤትም አይደል እንዴ?
እሱማ ቤትዎት ነው።
ይኸውልህ ልጄ፣ የልጅ ባል ማለት እኮ ልጅ ማለት ነው፣ እንደወለዱት ልጅ ማለት ነው። ታዲያ ቤቴ ማለት አይደል እንዴ? ለምን መጣሽ ትለኛለህ እንዴ? እኔ ልጅ።
እሱማ ልክ ኖት፣ ግን ያው ይመጣሉ ብዬ ስላላሰብኩ ነው።
ትናንትና ስላልመጣሁ በዛው የምቀር መስሎህ ነበር?
እንደዛ ሳይሆን ያው በአንድ ቀን ልዩነት ይመጣሉ ብዬ ስላላሰብኩ ነው።
ምን መሰለህ ልጄ፣ ትናንትና ስመጣ እንደው ትክ ብዬ አይቼህ ነበርና እንደው ሰውነትህን ሳየው ሚስትህን ካጣ በኋላ እንደተጎዳ ገባኝ ልጄ።
ኧረ እኔ ምንም አልሆንኩም፣ ደህና ነኝ።
አይ አይ ደህናማ አይደለህም ልጄ። እንዴ ደህና መሆንን እኮ ላንተ አይታወቅም። በዙሪያ ላለነው ሰዎች ለእኛ ነው የሚታወቀን ልጄ።
ቆይ እኔ ምን ሆንኩኝ?
እንዴ ነገርኩህ፣ ከሰውነት ጎዳና ወጥተሃል።
ይሄን ያህል?
ይኸውልህ እኔም ይሄንን አየሁኝና እንደው ጥሩ ባለሙያ ምግብም እየሰራች በደንብ የምትከባከብም ባለሙያ ሰራተኛ ይዤልህ መጥቻለሁ።
ማዘር፣ እኔ ሰራተኛ አያስፈልገኝም። በራሴ ሁሉንም ነገር ማድረግ እችላለሁ።
እንዴ ግባና ያት ይኸውልህ፣ ካልሆነ ታባርራታለህ። ምን ችግር አለ የኔ ልጅ?
እሺ።
ምን አባክ ሰራውልህ። አባክ ሰራውልህ።
የኔ ፍቅር አይኑ እንደሚከብድ አውቃለሁ፣ ግን በቃ ደስ እንዲል ብዬ እኮ ነው ይሄንን ያደረኩት። አስደነገጥኩ አይደል? እንዳታዝንብኝ በእናትህ።
ገና አንድ ዓመት ይቀረኛል አላልሽኝም ነበር እንዴ?
ለማየም እንደዚህ ነበር ያልኳት። በቃ ብዙ ዓመት ስላልተያየን ደስ እንዲል ብዬ እኮ ነው እንደዚህ ያደረኩት። እንዴት እንደናፈቀኝ አታውቅም።
እኔም ናፍቀሽኛል።
ስለ አንዳንድ ነገሮች ላናግርሽ እፈልጋለሁ።
ምንድን ነው? እሺ እናውራ።
ብዙ ነገር አሳልፈናል። አዲስ ህይወት ያስፈልገናል። ራሳችንን መቀየርና ወደ አዲስ ህይወት ማስገባት አለብን።
በጣም ነው ደስ የሚለኝ። እኔም የተሻለ ህይወት ነው መኖር የምፈልገው።
ጥሩ፣ እንደዛ ከሆነ ህይወታችንን እንደ አዲስ ለመጀመር በቅድሚያ ይህንን ቤት መሸጥ አለብን። ከዛም ደግሞ ይህን አካባቢ ለቀን እንሄዳለን።
ቤቱን መሸጡስ እሺ ይሁን፣ አካባቢውንስ ለምንድን ነው ለቀን የምንሄደው?
ምክንያቱም ስራ ለመጀመር ብዬ በቅርብ የማውቃቸውን ጓደኞቼን ገንዘብ እንዲያበድሩኝና ስራ እንዲያስጀምሩኝ ጠይቄያቸው ነበር። አንዳቸውም ግን ከአጠገቤ አልነበሩም። ሁሉም ሸሽተውኛል፣ ፊታቸውን አዙረውብኛል። ለዛ ነው ይህን አካባቢ ለቀን ሄደን ህይወታችንን እንደ አዲስ እንድንጀምር የምፈልገው።
ሀሳቡ ጥሩ ነው ፍፄ፣ ግን እኔ ይህን አካባቢ ለቅቄ መሄድ አልችልም።
ለምን?
ፍፄ፣ የማፈቅረው ሰው አለ። አብረን ለመኖር ተስማምተናል። ዛሬ ልነግርህ ስል ነው ይሄን ሀሳብ ያመጣኸው።
በቅርቡ አብራችሁ መሆን ትችላላችሁ።
አዎ፣ መጀመሪያ አንተን ላውራህ ብዬ ነው እንጂ ከእሱ ጋር እንኳን ሁሉን ነገር ተነጋግረን ጨርሰናል።
ይኸውልሽ እህቴ፣ እኔ ምንም ልልሽ አልችልም። ማፍቀርሽ ጥሩ ነው። አንቺ ሁሉንም ነገር ማገናዘብና ሁሉንም ነገር ማወቅ የምትችል ልጅ ነሽ። ማን በህይወትሽ ይጠቅመኛል፣ ማን በህይወትሽ አይጠቅመኝም የሚለውን ነገር አንቺ መርጠሽ ማስገባት ትችያለሽ። ለማንኛውም ቤቱ ከመሸጡ በፊት ጥሪውና አስተዋውቂ፣ ያለውን ነገር እንነጋገር።
እሺ ፍፄ፣ አመጣዋለሁ። በዛውም የቻልኩትን ሁሉ እሞክራለሁ አንተ ቶሎ ስራ ለማስጀመር።
ጥሩ፣ ከቻለ እዚህ ቤት ጥሪውና አንድ ላይ ቁጭ ብለን እንመካከራለን።
እሺ እጠራዋለሁ።
ልጆቼ እንደው ናፍቆቱን እስካሁንም አልጨረሳችሁም?
ውይ እማዬ ደግሞ አሁን የኔ ናፍቆት ነው እንደዚህ በቀላሉ የሚያልቀው? አንድ ወር ራሱ ብቆይ የሚወጣልኝ አይመስለኝም። አይደል እንዴ ባልየው?
ምን አልሽ?
እስቲ እባክሽ ተይው፣ እሱ ገና ከድንጋጤው እኮ አልተመለሰም።
አሁንም ድንጋጤው አልለቀቀም እንዴ? የኔ ፍቅር።
እንዴት ነው እንደዚህ በቀላሉ የሚለቀኝ?
ወንድ ነኝ ሰራውላችሁ አይደል? መቼም በህይወታችሁ የማትረሱትን prank ነው የሰራኋችሁ።
እሱንማ መቼም አልረሳውም። ይሄ ፍራንክ ነው prank ምንድን ነው ያልሽው ነገር ምንድን ነው እሱማ?
እማዬ።
ቆይ ምን ያስቅሻል?
ይኸውልሽ አሁን ሁለታችሁን ያደረኳችሁ ነገር በፈረንጆቹ prank ይባላል።
እንደዛ ነው። በሉ አሁን መሽቷል፣ እንሂድ። ይሳቂ ዛሬ ሚስትህን ልፍቀድላትና ከኔ ጋር ትደር።
አረ ችግር የለውም።
ምን ማለት ነው? አልናፈኩም እንዴ? ምን ችግር አለው ማለት ምን ማለት ነው?
እሱማ ናፍቀሽኛል፣ ግን አንድ ወይ ሁለት ቀን ነው። እሳቸው ጋር ትቆይና ከኔ ጋር ትመለሻለሽ።
ጭራሽ
አንድ ወይ ሁለት ቀን ከእሳቸው ጋር ብትሆኝ ምን ችግር አለው? ለማዘር አይደል እንዴ? ለእሳቸው ብለሽ ጥለሽን 3 ዓመት ሄደሽ የለም?
የኔ ጨዋ፣ የኔ ውድ ባል፣ አየሽ አይደል? ጨዋ ወንድ ምን ጊዜም እናቱን ያስቀድማልሽ። በቃ እንግዲህ ብትናፍቀኝም ምንም ማድረግ አልችልም። እንዳላችሁት ይሁን። መታጠቢያ ቤት ደርሼ ልምጣሽ።
እሺ። እኔ የምልህ አንተ ያምሃል እንዴ? ምን ሆነሃል? ጤነኛ አይደለህ?
ምን አደረግኩኝ ማዘር?
እንዴ አሁን ሜላቴ ብታይስ ምን እንደምታስብ ምን እንደምትል አታስበውም? ምን ሆነሃል ግን? እስቲ ግራ እጅህን አውጣው። ትናንትና ቀለበትህን እንድታደርግ ነግሬ ቀለበትህን አላደረግክም ነበር? ለምን አወለቅከው?
አዎ ያው ልብስ ሳጥብ።
ዝም በል፣ ልብስ ልብስ አትበልብኝ። ትናንትና ልብስ ሳጥብ ነው አልከኝ። አሁንም መልሰህ ልብስ ሳጥብ ትለኛለህ። ምንድን ነው በቀን በቀን ልብስ የምታጥበው?
በል አሁን ቶሎ በልና አድርገው ነው ወይስ ሌላ ችግር አለብህ እንዴ? ችግር ካለም እሺ ለእኔ አማክረኝ።
አረ ማዘር ምንም ችግር የለም።
ታዲያ ቀለበትህን አድርገዋ ችግር ከሌለብህ።
እሺ አደርገዋለሁ። ደግሞ ሜላትም ካየች እንዴት እንደምትቆጣኝ ያውቃሉ።
እናንተ ምንድን ነው እሱ? እኔን ትታችሁ እዚህ ቁጭ ብላችሁ ትደልታላችሁ አይደል? በቃ ፍቅር።
እንውጣ አይደል?
አይ ሜላቴ ከአንቺ የተደበቀ ምን አለ ብለሽ ነው። እሺ በል እንግዲህ።
የእናት እቅፍ እንዴት ደስ ይላል።
አየኔ ልጅ ይሄም ናፍቆሽ ነበር።
በሰው ሀገር ስትሆኝ እኮ ሁሉም ነገር ይናፍቃል።
የኔ ከርታታ እንግዲህ አሁን የመጀመሪያ ስራሽ እኔን አያት ማድረግ ነው።
እስኪ እንግዲህ ከባልየው ጋር ልማከርና።
ምን መማከር ያስፈልጋል? ፈጣሪ ምን መማከር ያስፈልጋል? ፈጣሪ ፈቅዶ እዚህ ብትሆኝ ኖሮ አሁን ሁለተኛ ልጅ መውለጃሽ ጊዜ ነበር።
እሱም ልክ ነሽ፣ ግን መጀመሪያ እኔና እሱ መነጋገር አለብን።
አዎ እሱስ ተማክረው ያደረጉት ነገር ጥሩ ነው።
አይዞሽ፣ ከተነጋገርን በኋላ ቶሎ ብዬ ወንድ ልጅ አያት ነው እሺ የማደርግሽ።
ጾታውንም ለይተሽልኛላ።
ስሚ፣ ምን የመሰለ በር መዝጊያ የሚሆን ወንድ ልጅ ነው እሺ የማስታቀፍሽ።
ጤነኛ ልጅ ይስጠኝ ነው የሚባለው። እሺ ልጄ።
ጠይቆ ይሰጣችኋል ተብሎ የለም እንዴ?
አሁን ሴት ልጅ ቢሰጥሽ አልቀበልም ልትይ ነው?
እሱማ ወድጄ ነው እቀበላለሁ እንጂ።
እንግዲህ የፈለገው ጾታ ይሁን በጸጋ መቀበል አለብሽ ለማለት ፈልጌ ነው። በይ አሁን ደክሞናል፣ ገብተን አረፍ እንበል። እንዴት ደክሞናል።
ነው ተረጋጊ እንጂ።
የኔ ፍቅር እንዴት ብዬ ልረጋጋ?
ምንድን ነው የተፈጠረ ነገር አለ እንዴ?
ደስታዬን እኮ መቆጣጠር አቅቶኝ ነው እንደዚህ መሆኑ።
ስለምን ደስታ ነው የምታወሪው?
እሱም ቤት እንግባና እነግርሃለሁ።
እዚሁ ማውራት አትችይም
እንዴ? የኔ ፍቅር ምን ሆነሃል? እንደዚህ ነው እንዴ የምትቀበለኝ?
ይልቅ የመጣሽበትን ነገር ንገሪኝ።
ለወንድሜ ሁሉንም ነገር ነግሬዋለሁ። አንድ ላይ እንድንሆን ወስኗል። ከዛ በፊት ግን ተገናኝተን ማውራት አለብን ብሏል።
ስለምንድን ነው የምናወራው?
እንዴ ምን ማለት ነው? ስለምንድን ነው የምናወራው ማለት? ከዚህ በኋላ ቤተሰብ ልንሆን አይደል እንዴ?
ይኸውልሽ እንደዛ ከሆነ እኔም የማወራሽ ነገር አለኝ።
እሺ ምንድን ነው ንገረኝ።
እሱን እዚያ ነው፣ ሌላ ቦታ ሄደን ነው የማወራሽ።
ውይ እማዬ፣ ቆይ ግን እስከ መቼ ነው እንደ ህፃን ልጅ በእጅሽ የምታጎርሽኝ እንዴ?
እኔ እስከምሞት ድረስ።
ደግሞ አሁን መሞትም ምን አመጣው እዚህ ጋር?
አይ ሜላቴ፣ አንቺና ይስሐቅ ባትኖሩ ኖሮ ሞቼ እንደነበር አታውቂም?
ልጆችሽ አይደለ እንዴ? ይህ እኮ ግዴታችን ነው። ምንስ ብናደርግ?
አደረጋችሁልኝ እኮ። ከዚህ በላይ ምን አለ ብለሽ ነው ልጄ?
እሺ አሁን ይሄ ያለፈ ነገር ነው። እሺ ወደኋላ እያነሳሽ ራስሽን አታስጨንቂ።
እኔም ብለሽ እኮ ነው ትዳርሽን ትተሽ 3 ዓመት ሙሉ ስትንከራተች የነበረው።
እማዬ ደግሞ አሁን ደህና ስንጫወት አልነበር እንዴ? ደግሞ አሁን ወደኋላ መልሱ ምንድን ነው ይሄንን የሚያሳስብሽ?
አይ ልጄ፣ እሱም አልበቃ ብሎ ራስ ወዳድ ሆኜ እኔ ጋ አሳደርኩሽ። እንደው ይስሐቅ እንደው ምንኛ ታዝቦኝ ይሆን?
እማዬ፣ ሁላችንም ተስማምተን ያደረግነው ነገር ነው። ደግሞ ይስሐቅም ቢሆን ምንም ቅር አይለውም፣ ምንም አይሰማውም።
እንደው ይስሐቅ እኔን እንዳይከፋኝ ብሎ ነው እንጂ 3 ዓመት ሙሉ ከቅፎ ስትለይ ቅር የማይለው ይመስልሻል? በይ እንግዲህ አሁን መተሻል፣ አጠገቡ ተቀምጠሽ ስትር ብለሽ ተቀመጭ። ቆንጆ ቆንጆዋን እየሰራሽ ባፍ ባፉ እያጎረስሽ ቁጭ አጠገቡ። እሺ?
እሺ እሄዳለሁ። ግን ይሄ ወደኋላ እየተመለሱ በሀሳብ መጨነቅሽን የምትተዩ ከሆነ ነው እሺ የምሄደው። እኔ ላጉርስሽ እስኪ።
አይ ልጄ፣ እንደው ያለፈውን ሳስበው ግርም እያለኝ ነው እንጂ ፈልጌው መሰለሽ መረበሹን ልጄ።
እሺ እኔም ላጉርስሽ እንጂ።
እሺ።
ፍቅር ግን ለምንድን ነው የምትጨናነቀው? ለምንድን ነው እነግርሻለሁ ያልከኝን የማትነግሪኝ?
በቃ ትላንትና ሌሊት ሙሉ ስለእኔና ስለ አንቺ ሳስብ ነበር።
ስለ እኔና ስለ አንተ ምንድን ነው ያሰብከው?
ስለ እርግዝናውም አብሮ ስለመኖርም እያሰብኩ ነበር።
እኮ ስለ እርግዝናውም ስለ አብሮ መኖሩም ምንድን ነው ያሰብከው? እያስጨነከኝ ነው። ለምን አትነግረኝም?
በቃ ልጁን አልፈልገውም።
ትናንትና እኮ ስነግርህ በጣም ደስተኛ ነበርክ። ዛሬ ምን ተገኝቶ ነው አልፈልገውም የምትለው?
በቃ አልፈልገውማ። ይልቅ ጊዜ ሳይሄድ ቶሎ ብታስወርጂው ይሻልሻል።
ፍቅር እየቀለድክ መሆን አለበት። ልጁንም እርግዝናውንም አልፈልገውም እያልከኝ?
እየቀለድኩ አይደለም፣ የምሬ ነው። አብሮ መኖርም የሚለው እኮ ያንቺ ሀሳብ ነው።
ቆይ አልገባኝም። አሁን አብሮ መኖሩንም ልጁንም አልፈልገውም እያልከኝ ነው?
አዎ፣ ሁሉም ያንቺ ሀሳብ ነው። የኔ የሆነ ነገር ምንም የለበትም። እንዴ ለማሰቢያ እንኳን ጊዜ አልሰጠሽኝም እኮ። እንዴ ይኸውልሽ፣ በዛ ላይ ደግሞ ቆይቼ ሳስበው በቃ ትላንትና ያወራሁት ነገር ሁሉ ስህተት ሆኖ ታየኝ።
እርግጠኛ ነኝ ፍቅር፣ ይህ ሀሳብ ያንተ ሀሳብ አይደለም።
ይኸውልሽ ሲጀመር እንዴት አድርገሽ እጅ ውስጥ አስገብተሽ ለዚህ ደረጃ እንዳደረሽኝ ራሱ ምንም አውቀው ነገር የለም። እንዴ በቃ ያሳለፍነው መንገድ ሁሉ ዞር ብዬ ሳስበው የመጣንበት መንገድ ሁሉ ስህተት ነው። ሲጀመር እኔና አንቺ አብረው መሆን ያለበት ሰዎች አለን። ይኸውልሽ ይልቅ እንዳልኩሽ ጊዜ ሲሄድ ልጁን ብታስወርጂው ጥሩ ነው።
መቼም ጠፍታችሁ አትቀሩም አይደል?
ደግሞ የት ነው የምንጠፋው?
መቼም ከኔ እናንተ ሳትሻሉ አትቀሩም። እየመጣችሁ ጠይቁኝ አደራ።
ኧረ እየመጣን እንጠይቅሻለን። ደግሞስ ምን መሄጃ አለ? ሻንጣዬስ ያለው አንቺ ጋር ነው።
እሺ ልጄ፣
በቃ እኔ ልሄድ አይደል?
እሺ፣ በይ ደህና ዋይ።
እደውልልሻለሁ። እሺ።
እሺ ልጄ።
ወንድሜ ይህን ጉዴን ብትሰማ ምን ትለኝ ይሆን? አይ አይ፣ መስማት የለብህም። ይህንን ሰምተህ ህይወት ላይ ሌላ ጭንቀት እንድጨምር አልፈልግም። እኔስ ይህንን ምን አፍ ኖሮኝ እነግርሃለሁ? ውርደቴን ከምትሰማና ከምትጠላኝ ከዓይንህ እጠፋለሁ። አዎ እጠፋለሁ። ግን ምን አጥፍቼ ነው ከልጅነት እስከ እውቀት እንደዚህ የምትፈትነኝ? ለምንድን ነው ወንድ ልጅ የሚያምን ልብ የሰጠኸኝ? ለምንድን ነው በሁሉ ነገር ደካማ አድርገህ የፈጠርከኝ? ቤተሰቦቼን በልጅነት ነጠቅከኝ። ወንድሜ ለብዙ ዓመት እስር ቤት እንዲያሳልፍ አደረግከው። እሷስ ለምን ይቅርባት ብለህ በወንድ ፈተንከኝ? ምን ነው ግን በዛ። ቆይ ለምን ንገረኝ፣ ለምን?
ይቅርታ እናት፣ ይቅርታ እህቴ። በእናትሽ ምን ሆነሽ ነው? ይቅርታ እህቴ፣ በእናትሽ ምን ሆነሽ ነው?
ታውቂኛለሽ?
አይ አላውቅሽም።
በቃ በእናትሽ ተይኝ።
ከባድ ሁኔታ ላይ እንዳለሽ እረዳለሁ።
አትረጅኝ። አይደለም አንቺ፣ እዚህ ዓለም ላይ ያለ ማንም ሰው አይረዳኝም።
በቃ ካጠገቤ ዞር በይልኝ በእናትሽ።
ምን ነካሽ? እንደዚህ ሆነሽ እያየሁሽ ጥዬሽ አልሄድም።
ተይኝ በእናትሽ።
አልተውሽም። እንደው የፈለግሽውን ነገር አድርግኝ እንጂ በእውነት እንደዚህ ሆነሽ እያየሁሽ አልተውሽም። ቆይ ምን ሆነሽ ነው?
እኔ ለማንም አልጠቅም፣ መሞት ያለብኝ ሰው።
በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ምን ሆነሽ ነው? ቆይ በዚህ ሰዓት ስለሞት የምታወሪው?
ተይኝ አልኩሽ እኮ፣ ለምን አትተይኝም?
ይኸውልሽ እኔ ማንም አይደለሁም፣ ግን እዚህ ጋር ቆይ ሞት ምን አመጣው እንዴ? ቆይ በመነጋገር እኮ ሁሉም ነገር ይፈታል። እናቴ የሆንሽውን ነገር ንገሪኝ፣ ግድ የለሽም።
ቆይ አንቺ ማን ስለሆንሽ ነው ሀሳቤን የምታስቀይሪኝ?
ይኸውልሽ የእኔ እናት፣ ራስን ማጥፋትና መግደል ልዩነት አለው ብለሽ ታስቢያለሽ?
እኔ እንጃ፣ አስቤው አላውቅም።
የለውም። ምክንያቱም ሁለቱም ነፍስ ማጥፋት ስለሆነ። ቆይ ግን አንቺ ራስሽን ለማጥፋት ስታስቢ ቆይ እንዴት አልተጨነቅሽም? እንዴት አልጨነቀሽም?
እኔ እንጃ፣ በዙሪያዬ ሁሉም ነገር ሲጨላልምብኝ ተስፋ ቆረጥኩ። ከፈጣሪ ቀጥሎ እንኳን እንደ ራሴ የማፈቅረው ሰው ሲከዳኝ በአንዴ ተስፋ መቁረጥ ውስጥ ገባሁ።
ግን እኮ ሁሉም ወንድ አንድ አይደለም።
እንዳትሳሳች፣ ሁሉም ወንድ አንድ አይነት ናቸው፣ አረመኔ ናቸው።
አይምሰልሽ። ስለ እኔ ባል ብነግርሽ ግን አሁን ባልሽው ነገር በጣም ትጸጸቻለሽ።
አልጸጸትም። ፍቅረኛ ያልኩት እንኳን ማርገዜን አይቶ አላዘነልኝም። አስወጩ ብሎ ገንዘብ ትቶልኝ ነው የሄደው።
በይ በይ በይ፣ ብዙም አላስጨንቅሽም። እንደው ዝም ብዬ ሳይሽ ብዙም የህይወት ልምድ ያለሽ አትመስይኝም። እንደውም እንደዚህ እናድርግ፣ ዛሬ ለምን አብረን አንውልም? ምነው አታነሽም?
አይ፣ የማልፈልገው ስልክ።
በቃሽ፣ ተነሽ፣ ነይ እንሂድ።
Hello mother።
ልጄ ሰላም ዋልክ?
ደህና ነኝ።
ሜላት ስልክ አታነሳም፣ ምን ሆና ነው?
እኔ እደውልላታለሁ፣ እርሶ ያስቡ።
ቆይ ቤትም አልደረሰችም እንዴ?
እስካሁን አልመጣችም። በቃ አስቡ አልኩት። እኔ እደውልላታለሁ፣ ችግር የለውም።
በል ደውልላትና ደውልልኝ።
እሺ።
እማዬ እንዴት ዋላችሁ?
ደህና ዋላችሁ ልጆች? እንዴ ምነው እንግዳ ሳትነግሪኝ ይዘሽልኝ መጣሽ? ደህና ዋልሽ ልጄ? እንዴት ነሽ?
ነይ ነይ፣ ቁጭ በይ፣ ተዋወቂያት፣ ጓደኛዬ ናት። እሺ አረፍ። ነይማ፣ ነይ አንዴ ላውራሽ።
ተጫወች ልጄ መጣ።
ይኸውልሽ እማዬ አዳምጪኝ። አሁን ያመጣኋት ልጅ እራሷ ልታጠፋ ስትል መንገድ ላይ አግኝቻት ነው እሺ ወደዚህ ይዣት የመጣሁት።
በስመ አብ ወወልድ ወመንፈስ ቅዱስ፣ ምንድን ነው የምትነግሪኝ? ምን ሆንኩ ብላ ነው ራሷን የምታጠፋው?
ኧረ ቀስ በይ፣ እርጉዝ ናት እና በፍቅረኛዋ ተከድታ ነው።
የፈጣሪ ያለ፣ ጭራሽ ሁለት ነፍስ ልታጠፋ ነው የምትይኝ?
በቃ አሁን እኔ ልሂድና ቤተሰቦቿ ጋር ልደውልሽ፣ አንቺ እስከዛ እያረጋጋሻት ጠብቂ።
ታውቂያቸዋለሽ እንደ ቤተሰቦቿን?
ቅድም ስልኳ ላይ በተደጋጋሚ ሲደወል ነበርና ቁጥሩን አይቼዋለሁ። እስኪ ልደውልና ስለ ቤተሰቦቿ ያለውን ነገር ላጣራሽ። እያረጋጋሻት ጠብቂ።
እሺ ችግር የለም። እሺ እሺ፣ እሺ
በደንብ አዋሪያት። እሺ እማዬ።
እሺ ቤዚዬ።
ማዘር ሜሉ የት ሄዳ ነው?
ትመጣለች። አሁን ወጣ ብላ ነው። እኔ የምልሽ ምንድን ነው የምሰማው ነገር? እንዴት አንቺስ እንደዚህ አይነት ነገር ታስቢያለሽ?
ማዘር፣ ሰው እኮ ለሚኖርበት ነገር ምክንያት ያስፈልገዋል። እኔ ደግሞ ምንም ምክንያት የለኝም።
በሆድሽ ያለውስ ልጅ አያሳዝንሽም እንዴ? ደግሞስ ለመኖር ምክንያት እሱ ሊሆንሽ አይችልም?
አባት የሌለው ልጅ ማሳደግ አልፈልግም።
ስንት ሴት ብቻዋን ልጆቿን አሳድጋ ለትልቅ ቁም ነገር ያበቃች ስንት ጀግና ሴት አለች መሰልሽ።
እኔ እንደሱ አይነት ሴት አይደለሁም።
ተይ ልጄ፣ ማድረግ አይደለም ማሰብ ራሱ ያስጠይቃል። እኔ እናትሽ እንኳን ከዚህ እድሜ በኋላ ለመኖር በጣም እጓጓለሁ። ይኸውልሽ አንድ ታሪክ ላጫውትሽ። ከዛሬ 3 ዓመት በፊት ልጄን ከዳርኳት በኋላ ትልቅ እንደው ኃይለኛ የማህፀን ካንሰር ታመምኩኝ። በሐኪምም እንደምሞት ተነገረኝ። በኋላ ያለኝን ቅርሴን ሁሉ ታክሜ ጨርሼ አንድ መኪና ነበረችኝ። መኪናዋንም ሸጬ ብታከም ገንዘቡ አልቻለም። የልጄ ባል እግዚአብሔር ይስጠውና እሱም ተበድሮ ተለቅቶ አሳከመኝ። ያም ሆኖ አልዳንኩኝም። እንደገና ይህንን ቤት አስይዘን ተበደርን። ተበድረን ታክሜ እኔም ዳንኩልሻለሁ። በሐኪምም እንደምሞት ተነገረኝ። በኋላ ያለኝን ቅርሴን ሁሉ ታክሜ ጨርሼ አንድ መኪና ነበረችኝ። መኪናዋንም ሸጬ ብታከም ገንዘቡ አልቻለም። የልጄ ባል እግዚአብሔር ይስጠውና እሱም ተበድሮ ተለቅቶ አሳከመኝ። ያም ሆኖ አልዳንኩኝም። እንደገና ይህንን ቤት አስይዘን ተበደርን። ተበድረን ታክሜ እኔም ዳንኩልሻለሁ። ይሄ ቤት ከሚሸጥ ብለን ደግሞ የተበደርነው ዕዳ ስለነበረ ያንን ዕዳ መክፈል ስላቃተን ልጄም ወደ አረብ ሀገር ሄደች። ይኸውልሽ እኔ ከሁሉ ነገር አሁን ከነገርኩሽ ታሪክ ምን እንደሚገርመኝ ታውቂያለሽ? የልጄ ባል የትኛው ወንድ ነው ሚስቱን 3 ዓመት ሙሉ የኔን ዕዳ ለመክፈል አረብ ሀገር የሚልክ? እሱ ለእኔ ጀግና ወንድ ነው።
ማዘር፣ እንደዚህ አይነት ወንድ አለ ማለት ነው?
እንደዚህ አይነት ወንድ አለ። ሁሉም ወንድ እኮ አንድ አይነት አይደለም። ይኸውልሽ ልጄ፣ እንደ ወልጄ ማሳደጉን አልችለውም ካልሽ አምጪውና እኔ በደንብ አድርጌ ያሳድግልሻለሁ። አታስቢ እባክሽ ልጄ፣ ይህንን ሀሳብ ከጭንቅላትሽ አውጪው።
ማዘር፣ ወድጄ እኮ አይደለም ማስበው፣ ግን ከልጅነቴ ጀምሮ ፈተና በዛብኝ።
አይ
አንቺ ነሽ ደወልሽልኝ?
የቤዛ ወንድም ነህ?
አዎ። እህቴ ምን ሆናለች?
አይ ደህና ናት።
ካነጋገርሽ ግን ደህና የሆነች አትመስልም። ምንድን ነው የተፈጠረው?
አረ ተረጋጋ፣ ደህና ነች እሷ።
ተረጋጋ ማለት ምን ማለት ነው? እህቴ የሆነችው ነገር ካለ ንገሪኝ።
ይኸውልህ ወንድሜ፣ ቤዛን ዛሬ ራሷን ልታጠፋ ስትል ነው መንገድ ላይ ያገኘኋት።
ለምን? ለምን? እንዴት ነው ራሷን የምታጠፋው? እሷ እኔን ለማን ጥላ ነው እሷ ራሷን የምታጠፋው? ከእሷ ውጭ ማንም እንደሌለኝ እያወቀች ነው እንዴ እሷ ራሷን የምታጠፋው? ቆይ ማታ በሰላም ስናወራ አልነበረም እንዴ? ምን ሆና ነው እሷ ራሷን የምታጠፋው?
እሷ የምትለው ፍቅረኛ ይከዳኝ ነው።
ምን? በፍቅረኛ የተከዳው ማለት ምን ማለት ነው? የእሱን ልጅ በሆዷ ይዛ ነው እንደሚከዳት? ምን ማለት ነው?
አረ ተረጋጋ አንተ። እንደዚህ ሆነህ ስታይ እሷም ትደነግጣለች።
ተረጋጋት በይኝ። ምን ማለት ነው መረጋጋት ማለት? ወይኔ ፍጹም፣ አንተ የውሻ ልጅ ፊት ለፊቴ እንዳላገኘ ብቻ። የት ነው ያለችው እህቴ? የት ነው ያለችው?
እወስዳለሁ፣ ችግር የለውም ያለችበት።
ወይኔ ፍጹም፣ እሱን ደግሞ ከታትፌ አፈር ውስጥ ካልጨመርኩት እኔ ፍጹም አይደለሁም። ውሰጅኝ አሁን እሷ ያለችበት።
ይኸውልሽ ልጄ፣ አንቺ ገና ብዙ ተስፋ የሚጠብቅሽ ልጅ ነሽ። የእግዚአብሔር ደግሞ አሁን ፈተናሽን ያበዛው መጨረሻሽን ሊያሳምርልሽ ይሆናል። ስለዚህ ሁለተኛ እንደዚህ አይነት ነገር ማሰብ የለብሽም።
እሺ ማዘር፣ ከዚህ በኋላ እንደዚህ አይነት ሀሳብ አላስብም።
አዎ እንደሱ ነው የሚባለው። ይኸውልሽ የኔ ልጅ፣ እኔ ደግሞ ይኸውልሽ እናትሽ ነኝ። እንደው ከህይወትሽ በሙሉ በገጠመሽ ነገር ሁሉ ይኸው ከአንቺ ጋር ነኝ፣ አብሬሽ ነኝ ልጄ። ይኸው ቃል ገባልሻለሁ።
አመሰግናለሁ ማዘር።
ተባረክ።
የት አለች? ነይ ውጪ።
በህግ አምላክ አንተ ማን ነህ?
ወንድም።
ይኸውልሽ እኔ ምንም አይነት ዝባዝንኬ ነገር አልፈልግም። አሁን ነይ ውጪና ልጁን አሳይኝ።
ኧረ ተረጋጋ እባክህ ልጄ፣ ተረጋጋ።
አልረጋጋም። ነይ ውጪና አሳይኝ ልጁን። የምረጋጋው እሱን ሳገኝ ብቻ ነው። ዞር በይ እባክሽን። ነይ ውጪ በይ።
ኧረ ልጄ።
ቆይ ቆይ እማዬ ቆይ። ቆይ አንቺ ተቀመጪ። ቆይ።
አንድ ነገር ቢያደርጋትስ?
ልጁ የሚሰማ አይነት አይደለም። ገና ስንመጣ ራሱ እየለመንኩት ነው የመጣሁት። በቃ ምንም ማድረግ አይቻልም። እዛው እንደፈለጉ ያድርጉ። እንግዲህ እኔ ልጅቷ አንድ ነገር እንዳትሆን ብዬ ነው እሱን ያመጣሁት።
አሁን ዝም ብለን ነው የምንቀመጠው?
በቃ እንግዲህ ዋናው መገናኘታችሁ አይደል እንዴ? እንደፈለጉ።
ልጄ። ምን አይነት
ለምንድን ነው አልፈልግም ያለሽ?
ወንድሜ ተው በእናትህ ይቅር።
ሴትዮ ዝባዝንኬ ወሬውን ተይና ለምን አልፈልግም እንዳለሽና በምን እንደተጣላችሁ ብቻ ንገሪኝ።
ጠዋት ከአንተ ጋር ያወራነውን ነገርኩት። ከዚያ ነው ተወሰደኝና ከዚህ በኋላ ከአንቺ ጋር መሆን አልፈልግም፣ በሆድሽ ውስጥ ያለውንም ልጅ አስወጪው ገንዘብ ሰጥቶኝ ትቶኝ ሄደ።
ልጁን አስወርጁ ብሎ ነው ብር ሰጥቶሽ ሄደ?
አዎ።
የት ነው ያለው?
ወንድሜ ተው በእናትህ ይቅር።
የት ነው ያለው? ያለበት ብቻ ውሰጂኝ። የት ነው ያለው እያልኩሽ እኮ ነው። ውሰጂኝ፣ ያለበት ነው ያለበት ውሰጂኝ። ለምንድን ነው የቆምሽው? ልጁ እሱ ነው እንዴ? እ?
እኔ ምንም አውቀው ነገር የለም። እባክህ ስሜቱ
ልቀቂኝ! ተይ ልቀቂኝ! ልቀቂኝ! ልቀቂኝ እያልኩሽ እኮ ነው። አንተ የውሻ ልጅ ማን በሆነ ነው አንተ? ማን ሆነ ነው አንተ እህቴን? ወይኔ ፍጹም ስማ፣ ይኸውልህ ልጁም ይወለዳል፣ አንተም አባትነትህን ቀጥ ለጥ ብለህ ታምናለህ። ልጁንም ታሳድጋለህ፣ እሷንም ታገባታለህ። ገብቶሃል አይደል? እምተው እንዳይመስልህ። እኔ ፍጹም በዚህ አልፋታም። አለቀ።
የኔን እውነት ከፈጣሪ ውጭ ማንም ሊረዳው አይችልም። አሁን ላይ ሁሉም ፈራጅ ነው። መፍረድ ደግሞ ኖሮ ማየት ስላልሆነ ቀላል ነው። ማየትና መስማት ብቻ ለአንዳንድ ነገሮች በቂ ላይሆን ይችላል። ኖረን ካላየናቸው የማይገቡ ብዙ ነገሮች አሉ።
ቆይ ምንድን ነው የጸባችሁ መነሻ?
ከጸቡ በፊት ሁሉን ነገር ነግሬው ነበር።
ሁሉንም ነገር ማለት?
ያው አብሮ ስለመኖሩ፣ ስለ ልጁ። ከዛ ሲያስብበት አደረና አንቺንም ልጁንም አልፈልግም አለኝ።
ትሰሚኛለሽ? ወደደም ጠላም ያገባሻል፣ ልጁንም አምኖ ይቀበላል። እየሰማሽ ነው አይደል? አንቺ ግን በሆድሽ ያለውን ሕፃን አንድ ነገር ለማድረግ ብታስቢ የኔና ያንቺ ነገር ለአንዴና ለመጨረሻ ጊዜ እስከ መጨረሻው ያበቃለታል። እንዴት አንቺ እንዴት እንደዚህ ታደርጊያለሽ? ለምንድን ነው ራስሽን ለማጥፋት ያሰብሽው?
ምን ላድርግ ወንድሜ፣ ተስፋ ቆርጬ እኮ ነው።
እኔ አላሳዝንሽም? እኔ ከአንቺ ውጭ ማን አለኝ? በዚህ ሰዓት ከአንቺ ውጭ ለእኔ ማን አለኝ? እንዴት ራስሽን ልታጠፊ ትሞክሪያለሽ? እንዴት? እንድትኖሪልኝ ነው የምፈልገው። ምንም እንድትሆኝ አልፈልግም።
የኔ ፍቅር እያስጨነከኝ እኮ ነው። ለምንድን ነው የሆንከውን የማትነግረኝ?
ሜሉ በጣም እያስጨነቅሽኝ እኮ ነው። ታውቆሻል ግን።
እኔ እኮ እያስጨነቅኩ አይደለም፣ የሆንከውን ንገረኝ ነው ያልኩ።
በቃ ዱርዬዎች ሊዘርፉኝ ነበር፣ ጥቃት አደረሱብኝ።
ምን? እና ታዲያ ለምንድን ነው ያልደወልክልኝ?
እንዳላስጨንቅሽ ብዬ ነዋ።
ምን ማለት ነው እንዳላስጨንቅሽ? ቆይ አንተ የሆንከውን ነገር እኔ ማወቅ የለብኝም ማለት ነው?
ሜሉ በቃ አሁን አልፏል እኮ። በዛ ላይ ማረፍ አለብሽ ብዬ ነው።
በእናትህ የኔ ፍቅር በጣም እኮ ነው የጎዱህ። እስኪ ያማል እንዴ? እሺ አሁን ታዲያ እንዴት ሆኑ? ተያዙ ወይስ ምን አደረጓቸው?
አዎ ተይዘዋል።
እሺ ቆይ አሁን ምን ላድርግልህ?
ምንም አልፈልግም። ገብቼ መተኛት ነው የምፈልገው።
እሺ የሆነ ነገር ልስራልህ።
ምንም አልፈልግም አልኩሽ።
ምን አለ አብሬው በሆንኩ ኖሮ እግዚአብሔር። ምን ሆነሃል ፍቅር? ምንድን ነው የተፈጠረ ችግር አለ?
እኔ ሶፋ ላይ ነው የምተኛው። አንቺ እዚህ ተኝ ከፈለግሽ።
ምን ማለት ነው ደግሞ? ለምንድን ነው እንዴ ተለያይተን የምንተኛው?
በቃ አንድ ላይ መተኛት አልፈልግም።
ፍቅር ሜላት እኮ ነኝ። የምትናገረው ነገር ግን ታውቀዋል።
አጨቅጭቂኝ በእናትሽ።
ምንድን ነው የተፈጠረው? ቆይ ለምንድን ነው እንደዚህ የሚሆንብኝ? ይሄንን ሄጄ ማወቅ አለብኝ። ፍቅር ፍቅር፣ አንተ ፍቅር ፍቅር፣
አቤት።
እንድናወራ እፈልጋለሁ።
ተይኝ፣ እኔ ምንም ማውራው ነገር የለኝም።
አንተ ሚስትህ እኮ ነኝ፣ በስርዓት አታውራኝም እንዴ?
ሁኛ አጨቅጭቂ ልተኛበት አልኩሽ አይደል? የምተኝ ከሆነ ገብተሽ ተኝ።
ይሳቅ፣ አንተ ነህ እኔን እንደዚህ የምታወራኝ?
አዎ እኔ ነኝ አንቺ እንደዚህ ማወራሽ። ቆይ ከእኔ ምንድን ነው የምትፈልጊው?
ቆይ ምንድን ነው የሆንከው? ቆይ ምን አድርጌ ነው? ቆይ
ሴትዮ አይሰማሽም እንዴ? ደንቆሮሽ እንዳይሰማሽም አጨቅጭቀኝ ልተኛበት።
ልጄ ማልቀሱ መጨነቁ ምን ያደርጋል? ልጄ ለምን አትረጋጊም?
እንዴት ብዬ ነው የምረጋጋው? እስኪ ንገረኝ፣ እንዴት ነው የምረጋጋው?
እሺ ማታስ? እሺ ጠዋት እንዴት ሳታናግሪው ትለቂዋለሽ?
ወይማ እንዴት ብዬ ብነግርሽ ነው የሚገባሽ? እሱ እኮ እንኳን አይደለም ላናግረው ይቅርና ላይኑ ለማየት እኮ ነው የጠላኝማ።
እኔ እኮ ግራ ገባኝ። ሰሞኑን ደህና አልነበር እንዴ? እንደው ምን ሆኖ ይሆን ልጄ?
እኔስ ግራ ግብት ያለኝ እሱ አይደል? ቆይ በሆነ ነገር አስከፍቼው ተቀይሞ ሊሆን ይችላል ብዬ ወደኋላ ራሴ መለስ ብዬ ለማየት ሞከርኩ። ግን በቃ ምንም ምንም ያደረግኩት ነገር የለም እማዬ።
እኔ እንደው ሳስበው ሳስበው እኔ ጋ ማደርሽ አስቀይሞት ይሆን?
ወይ እማዬ፣ ምንድን ነው አስሬ እየደጋገምሽ እንደዚህ የምትይኝ? እንዴ ካልፈለገ አትሄጂም ቤትሽ ሁኚ ማለት አይችልም ነበር እንዴ?
አይ ልጄ፣ እኔም ቢጨንቀኝ ነው። እሰይ መጣ መሰለኝ።
እሱ ቁልፍ አለው አይደል?
ታዲያ ማን ሊሆን ይችላል? ማን ነው? አቤት፣ እንዴት አደርክ ልጄ?
ደህና ይመስገን። ይስሐቅን ማግኘት ፈልጌ ነበር።
ይስሐቅ የለም ወጥቷል። መልእክት አለ ልጄ?
አይ እሱን ነበር ማግኘት የምፈልገው።
የለም ይስሐቅ።
እኔ የምለው እርስዎ ግን እዚህ ቤት ምን ያደርጋሉ? ማለቴ ለይስሐቅ ምኑ ኖት?
የልጄ ባለቤት ነው።
ማዘር እየቀለዱ አይደለም አይደል?
በዚህ እድሜ እኔ እንደዚህ አይነት ቀልድ ምን ያደርግልኛል ልጄ? ለምንድን ነው ማወቅ የፈለግከው ልጄ?
ትላንት እርሶ ቤት መጥቼ ይዣት የሄድኳት ልጅ እኮ የእሱ ፍቅረኛ ነች።
እ የይስሐቅ ያረገዘችው ልጅ የይስሐቅ ነው እንዳትለኝ።
አዎ የእሱ ነው።
ለምን እንደሚሸሽ ገባኝ።
ምን አሉ?
አይ ምንም አላልኩኝ።
የት እንዳለ ያውቃሉ?
እኔ እንጃ፣ እኔ የት እንዳለም አላውቅም።
እሺ የት ነው ላገኘው የምችለው?
እኔ የት እንደሆነ አላውቅም። የት እንደምታገኘው ማወቅ አላውቅም። ኦ አምላኬ፣ ይህንን የምሰማውን ነገር ውሸት አድርግልኝ። አረ ፈጣሪ ውሸት አድርግልኝ። በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው የምሰማው? ጌታዬ፣ አረ ይህንን ነገር ውሸት አድርገው። አረ ይህንን ነገር ውሸት አድርገው ጌታዬ። እኔ ማመን ኦ
ማን ነው?
አይ ቤት የተሳሳቱ ሰዎች ናቸው።
እማዬ ቆይ ምን ትመክሪኛለሽ? ምን ባደርግ ይሻለኛል?
ይኸውልሽ እኔ አሁን የሚሰራበት ቦታ ልሂድና እኔ ላናግረውና ይዤው ልምጣ። አንቺ ደግሞ እኛ ቤት ሂጂና ጠብቂኝ። እንደሱ አይሻልም ልጄ?
ቆይ አንቺ አይደክምሽም?
አይ ልጄ፣ እንደው ከተፈጠረው ነገር የኔ ድካም ይብሳል ብለሽ ታስቢያለሽ?
እሺ በቃ ቤት ጠብቅሻለሁ።
እሺ በይ እስከ አስፋልቱ አብረን እንሂድና እኔም ወደዛ ሄዳለሁ፣ አንቺም ወደኛ ቤት ትሄጃለሽ።
እሺ ልብሴ ልልበስ።
ቆይ እንዴት ሊሆን ይችላል?
እንዴት አንቺ እስከዚህ ድረስ አንድም ነገር መጠራጠር ያቅትሻል እንዴ?
እንዴ እኔ ምንም ነገር አይቼ አላውቅም። እንዴት መጠራጠር እችላለሁ?
ወይኔ ፍጹም፣ እስር ቤቱ እንደሆነ ለምጄዋለሁ፣ እገለዋለሁ።
ወንድሜ ተው በእናትህ እንደሱ አታድርግ። ቆይ እኔ አላሳዝንህ?
እሱ ግን እኮ ለአንቺ አላዘንልሽም። ለእህቴ ያላዘነ ወንድ ደግሞ እኔ ላዝንለት ፈጽሞ አልችልም።
እሺ አንተ እሱን ገደልከው፣ አንተ እስር ቤት ትታሰራለህ፣ እኔስ ማን አለኝ?
እሱ እንደዚህ እንዳይሆን የሚፈልግ ከሆነ አንቺን ማግባት አለበት። ጨርሻለሁ።
ልጄ አንድ ነገር ልጠይቅህ ነበር የመጣሁት። እስቲ እባክህ አንዴ አናግረኝ።
እኔ አሁን ስራ አለብኝ ማዘር።
ውይ ልጄ እናትህ አይደለሁ? ግድ የለህም አንድ ነገር ላስቸግርህና አንዴ አዳምጠኝ። እናትህ አይደለሁ?
እናትና ልጅ ከእኔ ምንድን ነው የምትፈልጉት?
ግድ የለህም አልኩህ ልጄ፣ አናግረኝ፣ ትንሽ ጊዜ ስጠኝ።
እሺ ምንድን ነው?
ቆይ ምንድን ነው የጸባችሁ መነሻ?
ከጸቡ በፊት ሁሉም ነገር ነግሬው ነበር።
ሁሉንም ነገር ማለት ነው?
ያው አብሮ ስለመኖሩ፣ ስለ ልጁ። ከዛ ሲያስብበት አደረና አንቺንም ልጁንም አልፈልግም አለ።
ትሰሚኛለሽ? ወደደም ጠላም ያገባሻል፣ ልጁንም አምኖ ይቀበላል። እየሰማሽ ነው አይደል? አንቺ ግን በሆድሽ ያለውን ሕፃን አንድ ነገር ለማድረግ ብታስቢ የኔና ያንቺ ነገር ለአንዴና ለመጨረሻ ጊዜ እስከ መጨረሻው ያበቃለታል። እንዴት አንቺ እንዴት እንደዚህ ታደርጊያለሽ? ለምንድን ነው ራስሽን ለማጥፋት ያሰብሽው?
ተስፋ ቆርጬ እኮ።
እኔ አላሳዝንሽም? እኔ ከአንቺ ውጭ ማን አለኝ? በዚህ ሰዓት ከአንቺ ውጭ ለእኔ ማን አለኝ? እንዴት ራስሽን ልታጠፊ ትሞክሪያለሽ? እንዴት? እንድትኖሪልኝ ነው የምፈልገው። ምንም እንድትሆኝ አልፈልግም።
ማዘር እየጠበኩት እኮ ነው፣ ስራ አለብኝ። የሚነግሩትን ነገር ንገሩኝና ልግባበት።
እኔ እኮ የሰማሁትን ነገር ማመን አቅቶኝ እንዴት ብዬ እንደምናገር እኮ እያሰብኩ ነው። የኔ ልጅ።
ምንድን ነው የሰሙት?
እንደው ልጄ እውነቱን ንገረኝ፣ እንደው እንዳትዋሸኝ ብቻ። ቤዛን በልጄ ላይ ደርበህ ይዘሃል የሚባለው ወሬ እውነት ነው?
አዎ እውነት ነው።
እንዴ አንተ አለማፈርህ እውነት ነው ይለኛል እንዴ ደግሞ? እሺ ልጁስ የተረገዘው ያንተ ነው?
ልጁም የኔ ነው።
አንተ ምን አይነቱ ማፈሪያ ነህ? እንደው ትንሽ እንኳን አታፍር? እንዲህ አፍህን ሞልተህ ስትናገር።
የሚያሳፍረውማ መካድ ነው።
መካድ የሚያሳፍር ከሆነማ አንተ ማፈር አለብህ። ልጄን ክደሃታል።
አላፍርም። የካድኩት እኔ ሳልሆን እናንተ ናችሁ።
አንተ እንዴት አይነት ባለጌ ወጥቶሃል እባክህን እ? አንተ ቆይ እችን አሁን የተናገርካትን ፍርድ ቤት ችሎት ፊት ስትቆም ትናገራታለህ።
ኧረ ሊከሱኝ?
አይ ስላደረግከው በጎ ነገር የምስጋና ፕሮግራም ላዘጋጅልህ ነው።
ኧረ በጣም ደስ ይለኛል፣ ይክሰሱኝ።
እኔ ወርቅነሽ አይደለሁም። እንዲህ እንደቀለድክብኝማ ትለምነኛለህ ነገ። ጠብቅ።
ሁሉም ራስ ወዳድ ነው። ስለ ራሱ ብቻ ነው የሚያስበው። ስለሌላ ሰው ቢጨነቅ ማንም የለም።
ኧረ እማዬ፣ ኧረ በእናትሽ ተጨንቀሽ እኔን ማስጨነቅሽኝ። ቆይ ምንድን ነው የሆነው? ንገሪኝ።
እንዴት ብዬ እንደምነግርሽ ከምን እንደምጀምር ግራ ገብቶኝ እኮ።
ንገሪኛ፣ ልስማው፣ ንገሪኝ። እሺ።
ልጄ ይስሐቅ።
ይስሐቅ ምን?
ይስሐቅ ሌላ ሴት ወዷል።
እማዬ፣ ኧረ አያደርገውም። ምን ነካሽ? አያደርገውም እሱ።
ይኸውልሽ ልጄ፣ እኔም ልክ እንደዚህ እንዳንቺ ነበር ያልኩት እራሱ እስከሚነግረኝ ድረስ።
ምን እያልሽ ነው? የኔ ይስሐቅ ባፉ ሌላ ሴት ይዣለች።
ሰማሁት። እውነቴን ነው የምልሽ ልጄ። አዎ።
አያደርገውም።
አይዞሽ ልጄ፣ አይዞሽ፣ ተረጋጊ። አይዞሽ፣ አይዞሽ ልጄ። አይ እንደው ምን ጉድ ውስጥ ነው የገባሁት። የዚህ ሁሉ መነሻ ክፍተቱን የፈጠርኩት እኔ ነኝ። እኔ ባልታመም ያ የ3 ዓመት ክፍተት በመካከላቸው አይፈጠርም ነበር። ወይኔ ልጄ።
ማን ነው? ዛሬም ልደበደበኝ ነው የመጣው?
እሱ ለጊዜው የቆየንና አሁን እንኳን አመጣጤ እንድንነጋገር ነበር።
እናውራ።
የሆነ ቦታ ሄደን ብናወራ አይሻልም?
ይቻላል።
እድል ነው መሰለኝ እኔና ቤዛ በፍቅር ህይወት አልተሳካልንም። ማለቴ እኔም በጣም ወዳት ፍቅረኛ ነበረች። አንተ ቤዛ እንደማትወዳት የምትጠላትን ያህል እሷም እኔን አታፈቅረኝም፣ አትወደኝም ነበር። በተደጋጋሚ እኔን እየተወች ከሌላ ወንዶች ጋር በላይ ላይ በጣም ብዙ ነገር ታደርግ ነበር። እንደፈለገች ትሆን ነበር። በዛ ምክንያት ምን እንደተፈጠረ ታውቃለህ? እንደፈለገች ላይ ላይ ስትሆን አረገዘች። ስህተቷን እደብቃለሁ ብላ ያረገዘችውን ልጅ ለማስወረድ ስትል ህይወቷ አለፈ። ምን እንዳደረግኩ ታውቃለህ? ለእሷ ህይወት ማለፍ፣ ለእሷ መሞት ሰበብና ምክንያት የነበረው ልጅ ፈልጌ አፈላልጌ አገኘሁት። ሳገኘው ታዲያ ለመበያ እንኳን አንዲት ጥርስ አፉ ላይ እንዳትተርፍ አድርጌ ሙሉ ጥርሱን ከመንጋጋው ላይ ሙልጭ አድርጌ አወለቅኩለት። ብዙ ሀሳብ ነበረኝ፣ ብዙ ዓላማ ነበረኝ። በዛ ምክንያት ህይወቴ ተመሰቃቀለ። ዘመኔን ሙሉ እስር ቤት አሳለፍኩ። ከሰው በፊት እንዳልነበርኩ ከሰው በኋላ ሆኜ ቀረሁ። ምን እያልኩ እንደሆነ ታውቃለህ? የእኔ ውዷ እህት ቤዛ ይህንን ዋጋ እንድትከፍል ስለማልፈልግ ለዛም ደግሞ አግባት አግባት እያልኩ ነው።
አዎ፣ ግን ከዛ በፊት ከቤዛ ጋር ተገናኝተን ማውራት አለብን።
አውሩ። ግን ይኸውልህ እኔና ቤዛ ከዚህ በኋላ የመከራ ህይወት ሊያበቃልን ይገባል። የተሻለ ህይወት ያስፈልገናል። እህቴም እንድትሰቃይ እንድትጎዳ አልፈልግም።
አታደርገውም፣ አታደርገውም፣ አታደርገውም። አይሆንም። ይሳቅ፣ አንተ ይሄንን አታደርገውም። ቆይ ይሳቅ፣ ይህንን ግን የምር አንተ ነው ያደረገው?
አዎ እኔ ነኝ ያደረግኩት።
ቆይ ለምን?
ምን ይሰራል? ምክንያቱም እኔና አንቺ ባልና ሚስት አልነበርንም።
ይሄ ደግሞ ምን ማለት ነው? ቆይ በህግ ተፈራርመን አይደል እንደ የተጋባ ነው?
እኔ ነበርኩ ያገባሁሽ። አንቺማ እዚህ አስረሽኝ ነበር የሄድሽው።
ምን እያልከኝ ነው ግን? እኔ ምንም አልገባኝም።
በተጋባን በወራቶች ውስጥ አንቺ ተነስተሽ አረብ ሀገር ሄድሽ።
ለመዝናናት እኮ አይደለም የሄድኩት። እኔ እናቴ የነበረባትን ዕዳ ለመክፈል ነው።
ኧረ እባክሽ እንደ ባል ቢያንስ እንኳን ፈቃድን እንኳን አልጠየቅሽኝም።
ፈቃድን ብጠይቅ ልትከለክለኝ ነበር?
አልከለክልሽም ነበር፣ ግን 3 ዓመት እንደማልጠብቅሽ ነግሬሽ ነበር። ምክንያቱም አንቺ እዛ ተነስተሽ የሄድሽው እናትሽ ከዳኑ በኋላ ነበር።
ሁሉንም ነገር እኮ ያደረኩት ለእናቴ ብዬ ነው።
ኧረ እባክሽ እሱማ እኔም እንደ ባል ማድረግ ያለብኝን ነገር ሁሉ አድርጌያለሁ፣ ብድርንም ጨምሮ ማለት ነው። አንቺ ግን እናትሽ ከዳኑ በኋላ ጥለሽኝ አረብ ሀገር ሄድሽ።
ቆይ ታዲያ የእናቴ ቤት መሸጥ ነበረበት?
ስለ ቤቱ አያገባኝ። ንገሪኝ እስቲ አንቺ ከኛ ትዳር ይልቅ የእናትሽ ቤት፣ የእናትሽ ንብረት፣ የእናትሽ የሆነ ነገር ነው ያሳሰበሽ። አንቺ ስትሄጂ እንደ ባል እንኳን ቁጭ አድርገሽ አማክረሽኛል? አስፈቅደሽኛል? ንገሪኝ፣ አስፈቅደሽኛል ወይ?
በቃ እኔ ፈርቼ እኮ ነው፣ ለመናገር ፈርቼ እኮ ነው።
አሁን ዋናውና አስፈላጊው ነገር የእናትሽ መዳን ነበር። እሱም ተሳክቷል። የኔ ምኞት ያ እንዲሆን ነበር። ሜላት፣ አንቺ አንድ ያልገባሽ ነገር ትዳር ማለት መተሳሰብ፣ መደጋገፍ፣ የችግር ቀናቶችን አብሮ በጋራ ማሳለፍ ነው። አንቺ ግን እኔ ያንን ነገር እንዳስብ አላደረግሽኝ። ይልቁንስ ያሳስብሽ የነበረው የእናትሽ ቤት መሸጥ አለመሸጥ ነው። ሜላት፣ እኔና አንቺ ከዚህ በኋላ አብረን መሆን አንችልም። ከሌላው ሰው ጋር ግንኙነት ጀምሬያለሁ። ይሄ ያደረግኩት ነገር ደግሞ ስህተት መስሎ ከተሰማሽ ሂጂና መክሰስ ትችያለሽ። ሂጂ መክሰስ ትችያለሽ። ሂጂና ልትከሺ ትችያለሽ። ሂጂ ሂጂና ክሰሽ። ቤዚ፣ በጣም እንዳስቀየምኩሽ አውቃለሁ። በእኔ የተነሳም ብዙ ነገሮች ልታደርጊ እንደነበር ሰምቻለሁ። እባክሽ እንዳወራሽ ፍቀጂልኝ።
እየሰማሁ ነው። አውራ።
እባክሽ ፈቃድሽ ከሆነ ሌላ ቦታ እንሂድና ላስረዳሽ።
ምንድን ነው የምታስረዳኝ?
ሌላ ቦታ እንሂድና አስረዳሻለሁ አልኩሽ።
ምንድን ነው አንቺ ዝም ብለሽ የምትነፋረቂው? በይ ተነሽ እንሂድ። ተነሽ ተነሽ ነው የምልሽ።
እኔማ ደግሞ ምንድን ነው አድርጊ የምትይኝ?
ነይ ፍርድ ቤት እንሂድና ይሄንን ባለጌ ልክ እናስገባው። ነይ እንክሰሰው። ነይ ተነሽ።
ምን ብለን ነው የምንከሰው?
እንዴ በጋብቻ ላይ ጋብቻ ፈጸመ ብለን ነው የምንከሰው።
አንከሰው።
ለምን?
ምክንያቱም ጥፋቱ ከሱ ይልቅ በእኔ ነው የሚያመዝነው።
አልገባኝም እኮ ምንድን ነው የምታወሪው?
እማ ይስሐቅ መጥፎ ሰው አይደለም። መጥፎ ሰው ቢሆንማ ኖሮ አንቺ እንድትድኝ ብሎ ያን ሁሉ ገንዘብ አምጥቶ ያሳክምሽም ነበር። የምታስታውሺ ከሆነ ያኔ አንቺ በታመምሽ ሰዓት ይህንን ቤት አስይዘን በተበደርሽ ብር እንዴት አድርጌ ልክፈል ብለሽ ስትጨናነቂ ብድግ ብዬ አንቺ በታከምሽበትና በተረፈው ብር ተነስቼ process የጀመርኩት። ከዛ process ኤን ከጨረስኩ በኋላ ነበር ለሱ የሚያሳወቅኩት የነበረው። ታዲያ ምን ጥፋት አለበት እሱ?
ታዲያ የምን ክፋት አለው ልጄ?
እማ ይስሐቅ እኮ ባሌ ነበር። ስለ ሁሉም ነገር እሱን ማማከር ነበረብኝ። እኔ ግን ብድግ ብዬ ሁሉንም ነገር ከጨራረስኩ በኋላ ነበረ ለሱ ያሳወቅኩት። ስለ ትዳራችን እንኳን ምንም ነገር አልተጨነኩም ነበር።
ልጄ በጊዜው እኮ አንቺ ስለ እኔ በጣም ተጨንቀሽ ነበር፣ አይፈረድብሽም።
እሱስ ይፈረድበታል? በትዳር ተሳስረን እኮ አብረን የምንኖር ሰዎች ነበርን። 3 ዓመት ሙሉ እኮ ብቻውን እንዲኖር ፈርጄበታለሁ። እናቴ ተይ እንጂማ፣ ሁሌ እኛን ልክ መሆን ብቻ እናስብ። እሱም ትክክል ነበር።
እሺ ልክ ነው እንበል። ይሄንን ሁሉ ጉድ ተሸክሞ አንቺንም እንደ ሚስት እኔንም እንደ እናት ሲያወራን የነበረው ስራው ጥሩ ነበር እ?
አሁን ሁሉም ነገር አልፏል።
ስለዚህ እጃችንን አጣጥፈን እንቀመጥ እያልሽኝ ነው?
አዎ
ለምን?
እንደውም ቢቻል በቃ ሄደን ይቅርታ ብንጠይቀው ደስ ይለኛል።
ምን?
ቤዚ፣ ይሄ ሙሉ የነገርኩሽ ታሪክ የኔ ታሪክ ነው። ምንም የደበቅኩሽ ነገር የለም። እኔ አንቺን የቀረብኩሽ ጊዜ ላሳልፍብሽ አልነበር።
ለእኔ የነበረ ስሜት እውነተኛ ከነበረ ከአንቺ ጋር መኖር አልፈልግም፣ ልጁንም አስወጪው እስከ ማለት እንዴት ደረስክ?
ለሜላት ከዛሬ ነገ ውሳኔ እነግራታለሁ ብዬ ሳስብ ድንገት ሳላስብ መጣችብኝ። እናም በአጋጣሚ ወሰንኩት ውሳኔ ነው።
እና አሁን ነግረሃታል?
እኔ መናገር ያለብኝን ሁሉ ተናግሬያለሁ። ትቀበል አትቀበል ግን የእሷ ውሳኔ ነው።
እና አሁን ከኔ ጋር ለመሆን ወስነሃል ማለት ነው?
አዎ በደንብ።
አትጎዳኝም?
እንደውም እስካሁን የጎዳውሽንም ጭምር ነው የምክስሽ። ቤዚ ይቅርታ በጣም እሺ።
ወይ ልጄ፣ ለእኔ ለእናትሽ ብለሽ እኮ ነው ትዳርሽን ያጣሽው።
በቃ አሁን እኮ ሁሉም ነገር አለፈ።
ምን ነው ባልተረፍኩ፣ ምን ነው ሞቼ በቀረው ኖሮ ያኔ። ወይ ልጄ።
እማዬ በእናትሽ አታስጨንቂኝ።
አይ ልጄ፣ ህይወትሽን እኮ ነው የበጠበጥኩት።
ይልቁንስ አንድ ነገር አድርጊልኝ።
ምን ላድርግልሽ ልጄ?
ይስሐቅ ጋር ደውይለትና ጥሪው።
ምን?
ይቅርታ መጠየቅ እፈልጋለሁ።
ይሻላል ካልሽ እሺ፣ ልደውልለት ስልኬን። ቆይ።
ይስሐቅ፣ ላጠፋሁት ለበደልኩት በደል ሁሉ በጣም ትልቅ ይቅርታ። እኔ ነኝ ጥፋተኛዋ።
ያው አንቺ ጥፋትሽን አምነሽ ይቅርታ ከጠየቅሽኝ እኔ ይቅርታ ማድረግበት ምክንያት የለም።
ልጄ ይህንን ሁሉ ችግር ያመጣው የእኔ መታመም ነው። እኔ ባልታመም ኖሮ ሜላትም አታስቀይምህም ነበር። ልጄ እኔም አስቀይሜያለሁ። ደግሞም ይሄንን ሁሉ ነገር ያመጣው አለመነጋገርና አለመግባባት ነው። ስለዚህ ልጄ እኔም በድያለሁ፣ ይቅር በለኝ። አዲሱንም ትዳርህን ህይወትህን የተሳካ ያደርግልህ ልጄ። ይህንን ሁሉ ነገር የመጣው አለመነጋገር።
እሺ ማዘር፣ ይቅርታ አድርጌያለሁ።